ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ሆይ? ዛሬ ለልጄ ለምሳ የሚሆን ምግብ ላዘጋጅ ነው። አብረን እናዘጋጃለን። ዛሬ የምጠቀመው በትንሹ ሽንኩርት እጨምራለሁ፣ ዘይት አለ፣ ካሮት፣ ቴስቲኒ አለ እና ስጋ ጨምሬ ለምሳ እንዲሁም ለራትም ሊሆን ይችላል የሚሆን ለህፃናት ሊሆን የሚችል ምግብ አብረን እናዘጋጃለን። ተከታተሉ። አሁን ዘይቴን ልጨምር ሽንኩርቴን እያበሰልኩ ነው። የተወሰነ በጣም ጥቂት ዘይት ነው የምጨምር። እንዳስፈላጊነቱ እናንተ ላታስገቡም ትችላላችሁ። እኔ ግን ትንሽ ዘይት ቢጨመር ብዬ ስላሰብኩኝ ትንሽ ዘይት ጨምሬበታለሁኝ። አሁን ዘይቴ ስላስገባሁኝ ሽንኩርቴ እስኪበስል ድረስ አማስላለሁ። አሁን ሽንኩርቴ ስለተጠበሰ ካሮቴን ጨምርና ከካሮት ጋር እንዲሁ አበስላለሁ ማለት ነው። በደቃቁ ቢከተፍ የተሻለ ነው፣ ለህፃናት የሚሆን ስለሆነ። እሺ ካሮቴ እየበሰለ ነው። አሁን ካሮቱ እንደበሰለልኝ ስጋውን ነው የምጨምር። ስጋው የተፈጨ ቢሆን ጥሩ ነው፣ አለበለዚያ ለመብላት ሊያስቸግራቸው ይችላል ልጆቹ። ካሮቱ ስለበሰለ ስጋውን እጨምራለሁ ማለት ነው። ስጋውን ጨምሬ እንዲሁ በደንብ እንዲበስልልኝ አዋህደዋለሁ ያገላበጥኩኝ። ስጋው እየበሰለ ስለሆነ የተወሰነ ውሃ ጨምሬያለሁኝ። አሁን ቴስቲኒውን ጨምራለሁኝ አብሮ እንዲበስል። ቴስቲኒ ደግሞ ያው በባህሪው በጣም እየወፈረ ስለሚመጣ ውሃ ቢኖረው ጥሩ ነው። አጥባችሁ ጨምሩ። አጥቤዋለሁኝ እኔ ሰዓታችሁን ለመቆጠብ እንግዲህ ሳጥብ አላሳየዋችሁም፣ በጣም ይቅርታ። እንዲህ አድርገን እሺ፣ አሁን እየበሰለ ነው። ቴስቲኒ ውጪ ገብቷል። ስለዚህ በደንብ እስኪበስል እሳት መምታት አለበት። በደንብ እየወፈረ ጁስ እንደ ጁስ አይነት እየሆነ ይመጣል። ስለዚህ እሳት በደንብ መምታት አለበት። አሁን ምግባችን ያው እየደረሰ ነው። ቴስቲኒ ከገባ በኋላ እየወፈረ አይነት ስለሆነ በደንብ እሳት እየመታው ማማሰል አለብን። አንዳንዴ ያው እንደ ድስቱ ባህሪ ቢለያይም የተወሰነ ቂጡ ላይ እንዳይቀመጥ ማማሰል አልፎ አልፎ የተሻለ ነው። እሳት በደንብ እስኪመታው ድረስ እያማሰል እንጠብቃለን። ያው ውዶችዬ አሁን እየበሰለ ነው ምግባችን። Almost በጣም እንትን እያለ ነው፣ color ኡን ራሱ እየቀየረ ነው። ወደ መወፈር አይነት ባህሪ እያመጣ ስለሆነ እንደዚሁ እሳት እያስመታን እናማስለዋለን። አሁን ስለበሰለልን በስሱ በጣም ትንሽ ጨው እየጨመርኩ ነው። እንዳስፈላጊነቱ ማድረግ ትችላላችሁ። ስለዚህ ጨውን ከጨመርኩ በኋላ ምግቤ ስለደረሰ አሁን ብዙ እሳት ያው አዮዲን ጨው እሳት ባይመታው ስለሚመከር እሳቴን አጠፋና አወርደዋለሁ ማለት ነው። አሁን የተዘጋጀው ምግብ ደርሷል። በቃ እየቀዘቀዘ ነው ያለ። ትንሽ ቀዝቀዝ ሲል ገልብጬ ወደ ምግብ መመገቢያ ቦታው ነው የምወስደው። ስለተከታተላችሁኝ አብራችሁኝ ስለነበራችሁ በጣም አመሰግናለሁኝ። Like፣ comment፣ share አይለየኝ። Comment ብትሰጡኝ አብረን እንማማራለን። እባካችሁ subscribe አድርጉኝ። አመሰግናለሁ። አብረን ስለነበርን thank you። ቻው። ይቆየን።